በጌታ የተወደዳችሁ ወገኖች፣ በተለያየ ዓለም ሆናችሁ ይህንን የጽዮን እናት የጸሎትና የቃል አገልግሎት የምትከታተሉ ሁሉ የጌታ ጸጋና ሰላም እየተመኘሁላችሁ የዛሬውን ቀን 4 መልእክት ይዤላችሁ የመጣሁት እህታችሁ ውብገነት ነኝ ከዚህ ከኤድምንተን ካናዳ። የዛሬው መልእክቴ ዋና ርዕሱ ከትናንትና የሚቀጥል ነው። ክፍል 2 በአስቸጋሪው ጊዜ ታማኝ መሆን ክፍል 2 ነው። እንግዲህ እንደተለመደው ዋና መሪ ጥቅሱ የተወሰደው ከአንደኛ ነገሥት 17:1 ነው። በዚያን ጊዜ ይላል ከገለዓድ ነዋሪዎች አንዱ የሆነው ቴስባዊው ኤልያስ አክዓብን የማመልከው የእስራኤል አምላክ ሕያው እግዚአብሔርን በእኔ ቃል ካልሆነ በሚቀጥሉት ዓመታት ዝናብ ወይ ጠል አይኖርም አለው። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንመጣለን። እንደተለመደው ጌታ ሆይ እንደ ማርያም በእግሮች ስር ቁጭ ማለትን እንወዳለን። ማርያም ግን የበለጠውን መረጠች ይላል ቃልህ። የበለጠውን መርጠን ጌታ ሆይ ወደ አንተ መጥተናል። አንተ ደግሞ ጌታ ሆይ ወደ አንተ የመጡትን በመንፈስ ቅዱስህ እየሞላህ ለቃልህ መገለጽን ትሰጣቸው ዘንድ ጸልያለሁ። አባቶ ይህ ቃል በፊትህ የተከፈተው የአንተ ቃል ነው። የቃሉ ባለቤት አንተ ነህ ጌታ ሆይ። መንፈስ ቅዱስ በእውነት በቃልህ ውስጥ ድንቅህን ማየት እንድንችል አይኖቻችንን እንድትከፍት ልባችን ይከፈት ዘንድ እነሆ ጌታ ሆይ ቃልህ በመልካም ልብ ላይ የሚዘራ ይሆን ዘንድ ጸልያለሁ። ቃልህ ወደ ውስጣችን ገብቶ መልካም ይሆንልን ዘንድ ጸልያለሁ። ይጣፍጠን ዘንድ ጸልያለሁ። ይለውጠን ዘንድ ጸልያለሁ። እኔም ጌታ ሆይ ቃልህን ይዤ ስመጣ ማንነቴን አጥፍተህ አንተ ብቻ በውስጤ እንድትሰራ ጸልያለሁ። ጌታ ሆይ አንተ እንድትናገር ጸልያለሁ። አንደበቴን እንድትቀባ ጸልያለሁ። በጌታ ኃጢአት በደሌን ሁሉ ይቅር ብለህ እንደገና ጌታ ሆይ ለዚህ ጊዜ እንድታቆመኝ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እሺ እንደገና አነባዋለሁ። የኤልያስ እንግዲህ መልእክትን ነው የምንመለከተው በሶስተኛ ደረጃ። ትናንትና ያየነው ምን ነበር? የኤልያስን ብቁነት ወይንም የኤልያስን qualification ኑንና የኤልያስ ተመልካች ማን እንደነበረ፣ ጉባኤው የኤልያስ ማን እንደነበረ አይተናል። ዛሬ ደግሞ እነዛን ሁለት ክፍሎች እንመለከታለን። የኤልያስን መልእክትና የኤልያስን ወሮታ እንመለከታለን። በታሪክ ውስጥ በጣም ጥልቅና ታላቅ መልእክቶች በሚያስደንቅ ሁኔታ አጭር ነበሩ። ለምሳሌ በአሜሪካን Civil War ጊዜ አብርሃም ሊንከን የተባለው የአሜሪካን መሪ በጌትስበርግ ለሚመረቁ ወታደሮች የተናገረው ንግግር ያዘለው መልእክት በጣም ታላቅና ነገር ግን ጥልቅ ነበረ። ነገር ግን በጣም አጭር ነበረ። መልእክቱ 2 ደቂቃ ብቻ ነው የቆየው። አያችሁ ከእግዚአብሔር የመጣ ከሆነ መልእክት የግድ መርዘም የለበትም። እንደኔ አይነት ብዙም training የሌለው ተናጋሪ ብዙ ነገር ሊያረዝም ይችላል በትክክል በእርግጥ። ያ ግን ለእኔ የተገለጸው ሁሉ ለሰው እንዲገለጽ ስለምፈልግ ብዙ ጊዜ መልእክቶቼ ይረዝሙብኛል። ነገር ግን በእውነት መልእክቶቻችን ከእግዚአብሔር ከመጡ የግድ መርዘም የለበትም ሌላውን ሰው እንዲገባው ከተፈለገ። ኤልያስ ለመልእክቱ በቃላት ጋጋታ የተሽሞነሞነ መግቢያ፣ መውጫ፣ መጨረሻ አላለም። መልእክቱን በመግቢያ አልጀመረም። መልእክቱን በማስተዋወቅ አልነበረበትም።
በአድማጮቹ ተቀባይነት እንዲኖረው የተሰጠውን መልእክት ለማለሳለስ አልሞከረም። እግዚአብሔር የሰጠውን ቃል በቀጥታ፣ በግልጽ፣ ባጭሩና በድፍረት ተናገረ። ሃሌሉያ። ኤልያስ ምናልባት የተሰጠውን መለኮታዊ መመሪያውን ከራሱ አባባል ጋር እንዳይቀላቀል ፈርቶ ሊሆን ይችላል። አያችሁ፣ ትናንትና እንደተናገርኩት እንደጠቀስኩት የስኬቱ ቁልፍ ከራሱ ከተሽሞነሞነ ቃላት፣ ከተቀመመ ከተኮናሸ ቃላት ሳይሆን ከእግዚአብሔር ቃል መሆኑን ተረድቶታል። ኤልያስ ለንጉሡ አክዓብ ሲናገር በእኔ ቃል ትእዛዝ ካልሆነ በቀር ብሎ ሲናገር ያ ቃል inspired ወይንም ከእግዚአብሔር የመጣ ቃል መሆኑን፣ እግዚአብሔር ለባሪያዎቹ የሚናገሩትን ቃል ያቀብላቸዋል፣ የተናገሩትንም ቃል ያከብራል። ሃሌሉያ። ትዝ ይላችሁ እንደሆነ አንደኛ ሳሙኤል 3:19 ላይ እንደዚህ ይላል፣ ሳሙኤልም እያደገ ሄደ፣ እግዚአብሔርም ከእርሱ ጋር ስለነበረ ከሚናገረው ቃል አንዳች በምድር አይወድቅም ነበረ አለ። እግዚአብሔር ሳሙኤል በሚናገረው ቃል ከምድር የሚናገረው ቃል ከምድር እንዳይወድቅ አደረገ። እምነት ያስፈልጋል። አያችሁ ወገኖቼ፣ ዛሬም እኔና እናንተ ካመንን የምንናገረውን ነገር እግዚአብሔር ኃይል ይሰጠዋል። ሃሌሉያ። የእግዚአብሔርን ቃል ግን በእምነትና በድፍረት እንናገር። የነብዩ ቃል ጠቃሚ ነበረ። ዝናብም ሆነ ጠብታ አይኖርም አለ። ኤልያስ ይህን ቃል በንጉሱ አክዓብ ፊት ቆሞ የተናገረው በአምላክ ቃል፣ በእግዚአብሔር ቃል መርሆች፣ ተስፋዎችና ማስጠንቀቂያዎች ላይ በመተማመን ነው። ኤልያስ ዝናብ እንዳይዘንብ ብሎ የተናገረው በኤልዛቤል ስለተቆጣ ከራሱ ሐሳብ የመነጨ አልነበረም። ነገር ግን በቃሉ እውነት ላይ ቆሞ ነው። ለንጉሥ አክዓብ የነገረው ዜና የእግዚአብሔርን ቃል ተስፋዎችን የማወቅና የማመን ውጤት ነው። ኤልያስ ዘዳግም 11:8-32 እርግጠኛ ነኝ ኤልያስ በዚህ ምዕራፍ ላይ የተጻፈውን ያስታወሰ ይመስለኛል። ዘዳግም 11 ከ8 እስከ 32 ያለውን አንብቡት። ነገር ግን በዚህ ቁጥር ላይ ወደ እኔ የመጣው 11:16 ምን ይላል? ተጠንቀቁ፣ አለበለዚያ ተታላችሁ ሌሎች አማልክትን ታመልካላችሁ ትሰግዳላችሁም። ከዛም የእግዚአብሔር ቁጣ በላያችሁ ይነዳል፣ እሱም ዝናብ እንዳይዘንብ ምድሪቱን ፍሬ እንዳትሰጥ ሰማያትን ይዘጋል። እናንተም እግዚአብሔር ከሚሰጣችሁ ከመልካሚቱ ምድር ወዲያውኑ ትጠፋላችሁ ይላል። ኤልያስ በእነዚህ ቃል ላይ የተመሰረተ እምነት ነበረው። ኤልያስ ዝናብ አይኖርም አለ። አዋጅ ነበረ። ዝናብ አይዘንብም ካለኔ በስተቀር፣ ካለኔ ቃል በስተቀር አለው። ይህ አስደንጋጭ አዋጅ በእግዚአብሔርና በበዓል መካከል የነበረውን እውነትና ጥንካሬን የሚፈትን አዋጅ ነበረ። በዓል ሁል ጊዜ ከዝናብ ከዶፍ ጋር የተያያዘ አምላክ ነበር ይባላል። በዓል የተባለው ስም ትርጉሙ ጌታ ወይም ባለቤት፣ የሱ የሆነ ማለት ነው። በዚያን ጊዜ በቂ ዝናብና ስኬታማ መከርን ይሰጣል ተብሎ ስለሚታመን በተለይ በገበሬዎች በጣም የተወደደና የታወቀ ነበረ። እግዚአብሔር ለሕዝቡ ከታዘዙት ማርና ወተት የምታፈልቅ ምድር ሊሰጣቸው ቃል እንደገባላቸው ሁላችንም አንረሳውም። ቢሆንም ግን እግዚአብሔር የተቀደሰ አምላክ፣ ለሕዝቡ ከፍ ያለ ስታንዳርድ ያለው አምላክ ነው። በዓል ግን እንደዛ አይደለም።
በዓል የገባው ቃል ግን ጽድቅን የማይጠይቅ ስኬታማ ሕይወትን ነበረ። ይባስ ብሎ ንጉሱ አካብ ኤልዛቤልን አገባ። ክፉ ክፉን ይፈልጋል ይባላል። መጽሐፍ ቅዱስ በአንደኛ ነገሥት 16 31 እስከ 33 ያለው ምን ይላል? የናባጥ ልጅ የኢዮርብዓምን ኃጢአት እንደ ቀላል ነገር ከመቁጠሩም በላይ የሲዶናውያንን ንጉሥ የኤትበኣልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። ኤትበኣል ማለት በኣል ከሱ ጋር የሆነ ማለት ነው። ጣዖት አምልኮን በዛን ቦታ በጣም ያበረታታ፣ በጣም ያስፋፋ ሰው ነበረ። የክፋት ተምሳሌ የሆነችው ልጁ ኤልዛቤል የእግዚአብሔርን ነቢያት ለማዳንና ለመጨፍጨፍ ስልጣኗን የተጠቀመች ሴት ነበረች። መንግስት ለእግዚአብሔርና ለዓላማዎቹ ታላቅ ተቃውሞ ነበረው። የእግዚአብሔርን ነቢያት ያስፈራ ነበረ። በትእዛዙ ያፌዝና ይሳለቅ ነበረ። ለዚህ ሁሉ የእግዚአብሔር ውሳኔና መልእክት ቁርጥ ያለ ነበረ። ዝናብ አይኖርም። እግዚአብሔር ዝናቡን ወደ እሱ ወደ ኋላ ያስቀረበት ጊዜ ነበረ። የቆጠበበት ነበረ። አለቅም ብሎ እምቢ ያለበት ጊዜ ነበረ። ለምን? ከህዝቡ አለመታዘዝና መሸፈጥ የተነሳ የእግዚአብሔር ሕዝብ ትክክለኛውን የውሃ ምንጭ ትቷልና። ይህን በማድረጉ እውነተኛው የዝናብ አምላክ፣ እነሱ የዝናብ አምላክ ነው ብለው የሚያመልኩትን ኃይሉን መታው። ብልጽግና ይሰጠናል ብለው የታመኑበትን ከላያቸው አነሳላቸው። የእግዚአብሔር ሰዎች በዚህ እርግጠኛ መሆን ይችላሉ። እግዚአብሔር የአምላካቸው ጠንቀኛ ጠላት እንደሆነ፣ ቀናተኛ አምላክ ነው። ዘጸአት 25 ላይ አትስገዱላቸው፣ አታምልካቸውም፣ እኔ እግዚአብሔር አምላክ የሚጠሉኝን ልጆች ከአባቶቻቸው ኃጢአት የተነሳ እስከ 3ና 4 ትውልድ ድረስ የምቀጣ ቀናተኛ አምላክ ነኝ ይላል። ማንኛውም ነገር በእኔና በእናንተ ሕይወት ውስጥ የእሱን ቦታ የሚወስድ ሁሉ በእግዚአብሔር ይጠላል። እንደ እውነተኛ አምላክ ማንኛውንም ተፎካካሪውን ተቀናቃኙን ይጠላል። አቤት ምን ያህል የእግዚአብሔርን ልብ እንስበረው ወገኖቼ፣ እንሰብረው። እኔና እናንተ ከሱ የበለጠ ሌሎች ነገሮቻችን ላይ ልቦናችንን ስናስቀምጥ፣ ከሱ የበለጠ በሰው ስንታመን እግዚአብሔር ምንኛ ያዝንብን። የኤልያስ መልእክት በጣም ደስ የማይል መልእክት ነበር። ያለ ዝናብ የእስራኤል ገበሬዎች ምርት አይኖራቸውም። ያለ ምርት የሚከፍሉት ግብር አይኖርም። ያለ ግብር አካብ ለሰራዊትም ሆነ ለራሱ ኑሮ የገንዘብ ድጋፍ ማድረግ አይችልም። ረሃብ ወደ ህዝባዊ አመጽ ሊያመራ ይችላል ወገኖቼ። ብቻ ንጉሥ አካብ የኤልያስን መልእክት ሲሰማ ምን ያህል እንደተደናገጠ መገመት እንችላለን። የእግዚአብሔር አገልጋዮች የሚያስተላልፉትን መልእክቶች የመምረጥ ቅንጦት ወይንም አቅም የላቸውም። መልእክቱ ጣፍጦ እንዲዋጥ የማድረግ መብት የላቸውም። በእርግጥ የሚያቀርቧቸው መልእክቶች የሰውን ልብ እንዲያሸንፍ የእግዚአብሔርን ጸጋ ለማግኘት መጣር ሲገባ፣ የስኬታቸው ዋና መለኪያ ግን መለኮታዊውን መልእክት በትክክል ማድረሳቸው ነው። ውጤታማነታቸውን የሚለኩት በአድማጮቻቸው አድናቆት አይደለም። ሚክያስ ለንጉሱ እውነቱን ነገረው። ሽልማቱ ምን ሆነ? ላንብብላችሁ፣ አንብቡት እናንተ። አንደኛ ነገሥት 22 ከ1 እስከ 28 ስናነብ፣ ታሪኩ የእስራኤል ንጉሥ ኢዮሳፋጥን ሬማት ላይ ለመዝመት አብሮት እንዲዘምት በጠየቀው ጊዜ ኢዮሳፍጥ ግን የእስራኤልን ንጉሥ የእግዚአብሔርን ሐሳብ በመጀመሪያ ጠይቅ አለው። ስለዚህ የእስራኤል ንጉሥ 400 ነቢያትን በአንድነት ሰብስቦ በገለአድ በምትገኘው ሬማት ላይ ልዝመት ወይስ ልተው ሲል ጠይቃቸው። እነሱም እግዚአብሔር በንጉሥ እጅ አሳልፎ ይሰጣታልና ዝመትባት አሉት። ኢዮሳፋጥ ግን የምንጠይቀው የእግዚአብሔር ነቢይ አለ እዚህ የለምን አለ። የእስራኤልም ንጉሥ በጣም የሚገርም ነገር ነው ያለው። ምን አለው? የእስራኤልም ንጉሥ ምን አለው? መኖሩንማ በእነሱ አማካኝነት የእግዚአብሔርን ፈቃድ የምንጠይቀው አንድ ሰው አሁንም አለ። ነገር ግን አለ ምን ጊዜም ቢሆን ስለ እኔ ክፉ እንጂ አንዳች መልካም ትንቢት ተናግሮ ስለማያውቅ እጠላዋለሁ አለ። ይህም ሰው ማን ነበረ? ሚክያስ ነው። እንግዲህ ሚክያስ ትክክለኛውን ነገር በመናገሩ ብቻ እጠላዋለሁ ይለዋል። የሆነ ሆኖ ሚክያስ ተጠራ። ተጠርቶ ምን ይለዋል? ሚክያስን ሊጠራ የሄደው መልእክተኛ እነሆ ሌሎች ነቢያት ንጉሥ ድል እንደሚያደርግ በአንድ ቀን ትንቢት እየተናገሩለት ነውና ያንተንም ቃል ከእነርሱ ጋር አንድ እንዲሆን እባክህ መልካም ነገር ተናገር አለው። ሚክያስ ግን ሕያው እግዚአብሔርን ለእርሱ የምነግረው እግዚአብሔር የነገረኝን ብቻ ነው አለ። አያችሁ፣ እንደነዚህ አይነት ተናጋሪዎች ናቸው አገልጋዮችን ነው የምንፈልገው። እዚያም እንደደረሰ ሚክያስ ሆይ በገለዓድ የምትገኘው ሬማት ላይ እንዝመትባት ወይስ እንተው ሲል ጠየቀው። እርሱም እግዚአብሔር በንጉሥ እጅ አሳልፎ ይሰጣታልና ዘምተህ ድል አድርጋት ብሎ መለሰለት። አያችሁ፣ የሚፈልገውን ነገር ነገረው። ንጉሱም ከእውነት በቀር በእግዚአብሔር ስም አንዳች ነገር እንዳትነግረኝ የማምልህ ስንት ጊዜ ነው አለው። ከዚያም ሚክያስ እንዲህ ሲል መለሰ፣ እስራኤል ሁሉ ጠባቂ እንደሌላቸው በጎች በየተራራው ላይ ተበትነው አየሁ። እግዚአብሔርም ይህ ሕዝብ ጌታ የለውም፣ እያንዳንዱም በሰላም ወደ ቤቱ ይሄዳል አለ። የእስራኤል ንጉሥ ለዮሳፋጥ ስለ እኔ ክፉ ብቻ እንጂ ከቶ መልካም ትንቢት አይናገርም አላልኩህምን አለው። ወገኖቼ ታሪኩን አንብቡት። በመቀጠል እንዴት እውነቱን በመናገሩ እንዴት እንደተመታ፣ እንዴት በጥፊ እንደተመታ ይናገራል። ከዛም ወደ እስር ቤት እንደሄደ የሚክያስ ለንጉሱ እውነቱን መናገሩ ሽልማቱ እስር ቤት ሆነ። ኤርሚያስ ለዓመታት በታማኝነት ሲሰብክ የነበረ ቢሆንም ያለማቋረጥ ተቀባይነት ሳይኖረው እስር ቤት ኖረ። ሁለተኛ ዜና 24 ከ20 እስከ 22 ዘካርያስ ለትውልዱ እውነቱን ስለተናገረ በድንጋይ ተወግሮ እንዲሞት ተደረገ። አንዳንድ ጊዜ የእግዚአብሔር መልእክተኞች ለአገልግሎታቸው ለጥረታቸው የሚያገኙት ሽልማት ወሮታቸው የጌታቸው ተድላና ደስታ ብቻ ነው። ሰላም ነው ወገኖቼ። ኤልያስ የእግዚአብሔርን መልእክት በድፍረት በእውነት ተናገረ። ሆኖም መልእክቱ ከሚያስፈልጋቸው ሰዎች ምንም ምስጋና አላገኘም። ታዲያ ምን ነበረ የኤልያስ ወሮታው? ሽልማቱ ምን ነበረ? አራተኛው ነጥብ ላይ እንደዚህ እንሄዳለን። አንደኛ ነገሥት 17 2ና ከ2ና 3 ምን ይላል? ከዚያም እንዲህ የሚል የእግዚአብሔር ቃል ለኤልያስ መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ ከዮርዳኖስ በስተ ምስራቅ ባለው በኮራት ወንዝ ተሸሸግ። እንግዲህ ኤልያስ በተሰጠው ከባድና አደገኛ ስራ እንከን በሌለሽ ሁኔታ አከናውኗል። እግዚአብሔር እንደዚህ አይነቱን ጀግናና ታማኝ አገልጋዩን በከፍተኛ ሁኔታ እንደሚከፍለው እናስባለን። ብዙ ጊዜ እኔና እናንተ የምንጠብቀው እግዚአብሔር ከሚያደርገው ጋር በፍጹም የማይዛመድ ነው። አንደኛ ነገሥት 17:2 ሲጀምር ከዚያም ብሎ ነው። ከዛም የሚለው ቃል ጊዜን ያመለክታል፣ ጊዜን ይገልጻል። የእግዚአብሔርን ጊዜ ለሰዎች ለመናገር የሚመርጥበትን ጊዜ ወይንም የሰዎችን ጊዜ ሰዎች ለእግዚአብሔር ምላሽ ለመስጠት የሚመርጡበትን ጊዜ ያመለክታል። እግዚአብሔር ለኤልያስ ለመናገር የመረጠበትን ጊዜ ልናስተውል ይገባል። ወገኖቼ፣ እግዚአብሔር ለኤልያስ የተናገረው የመጀመሪያውን መመሪያ ከታዘዘ በኋላ ነው። ሁላችንም አንዳንዴ የእግዚአብሔርን ዝምታ በሕይወታችን ተለማምደናል። በዚያን ጊዜ ግን የሚያስፈልገው የመጀመሪያው ምላሻችን የራሳችንን መንፈሳዊ ሕይወት ምርመራ ማድረግ ነው። Spiritual inventory ይሉታል በእንግሊዝኛ። ውስጣችንን መመርመር፣ ቀደም ሲል ከእግዚአብሔር ጋር የተሰጠንን ማንኛውንም ቃል፣ መመሪያ፣ ትእዛዝ በታማኝነት መታዘዛችንን ማረጋገጥ ይኖርብናል። ቀደም ሲል እግዚአብሔር የሰጠውን መመሪያ ካልታዘዝን እግዚአብሔር አዲስ ቃል ሊሰጠን ሊናገረን ምንም ምክንያት የለውም። ሌላው እግዚአብሔር ለኤልያስ ሲናገረው እኔና እናንተ የምንጠብቀው የነበረው ጎበዝ፣ መልካምና ታማኝ አገልጋይ ነህ የሚለውን ነበረ። ሌሎች የአገልግሎት በሮች ሲከፈቱለት ታላላቅ ተናጋሪዎች ከሚባሉት መካከል ተቆጥሮ ማየት እንፈልጋለን። ምናልባትም ታላላቅ ስብከቶችን የሚያጠናክር የመጽሐፍ ውል ይሰጠው ይሆናል። በጣም አድናቆት ካላቸው ጓደኞቹ የማበረታቻ ካርዶች ይቀበል ይሆናል። ያ ነው እኔና እናንተ የምንጠብቀው። ይልቁንም እግዚአብሔር ለዚህ ለታማኝ አገልጋዩ ለኤልያስ እንዲወጣና እንዲደበቅ ነገረው። ይህ ትእዛዝ ለእኔና ለእናንተ ያልተጠበቀና እንግዳ ሊሆን ይችላል። በሁለተኛ ነገሥት 1:9-12 ያለውን ላንብብላችሁ። ከዚያም ንጉሱ አንድ የ50 አለቃ ከ50 ወታደሮች ጋር ወደ ኤልያስ ላከ። የ50 አለቃውም ኤልያስ ወደ ተቀመጠበት ኮረብታ ጫፍ ወጥቶ አንተ የእግዚአብሔር ሰው ንጉሡ ና ውረድ ይልሃል አለው። ኤልያስም መልሶ የ50 አለቃውን እኔ የእግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ አንተንና 50ውን ሰዎችን ትብላ አለው። ከዚያም እሳት ከሰማይ ወርዳ 50 አለቃውንና ሰዎቹን ፈጽማ በላች። እንደገናም ንጉሱ ሌላ የ50 አለቃ ከ50 ሰዎች ጋር ላከ። የ50 አለቃውም አንተ የእግዚአብሔር ሰው ንጉስ አሁኑኑ ና ውረድ ይልሃል አለው። ኤልያስም መልሶ እኔ የእግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ አንተንና 50ውን ሰዎችን ትብላ አለው። ከዚያም እሳት ከሰማይ ወርዳ እርሱንና ሰዎቹን ፈጽማ በላች። እሳት ከሰማይ ወርዶ ሊያስሩት ያሰቡትን 50 አለቃና ሌሎችን እንዲበላቸው እንዳደረገ እናውቃለን በዚህ ታሪክ ላይ። በዚህም ሰዓት እንደዚሁ እግዚአብሔር አገልጋዩን ሊከላከለው ይችል ነበረ፣ ግን ያንን አላደረገም። ይልቁንም ኤልያስ ከጠላቶቹ ሸሽቶ ከዛፍ ስር እንዲደበቅ አዘዘው። በግልጽ እንደምናየው እያንዳንዱ ግጭት፣ እያንዳንዱ challenge ለጦርነት ለመሳተፍ የሚበጅ አይደለም። አንዳንድ ጊዜ እግዚአብሔር ከውጊያ ይልቅ ዞር እንድንል ያደርጋል። አንዳንዴ ዝም ብሎ ሳይዋጉ እግዚአብሔርን ጣልቃ ገብነት መጠበቅ መልካም ነው ወገኖቼ። ብዙ ጊዜ ግጭትን ማስወገድ እንደ ፈሪነት ይቆጠራል። ክርስቲያኖች፣ አገልጋዮች ገና ለገና ጠላት በአድማስ ላይ ብቅ አለ ብሎ በማሰብ ወደ ጦርነት፣ ወደ ግጭት በመግባት አገልግሎታቸውን ያጣሉ። የአገልግሎታቸው reputation ወደ ታች ይሄዳል፣ ይቀላል። ለሁሉም ጊዜ ያለው ወገኖቼ። አንዳንዴ እግዚአብሔር ወደ ጦርነቱ ግቡ ብሎ እንድንዋጋ ይጋብዘናል። በሌላ ጊዜ ደግሞ ወደ ኋላ አፈግፍግ፣ ውጊያውን ጥለህ ውጣ ይላል። በሌላ ጊዜ ደግሞ ወደ ውጊያው አትግባ፣ ቁጭ ቁም፣ ቁጭ በል የሚልበት ጊዜ አለ። በትክክል የእግዚአብሔርን ድምፅ መስማት አለብን። ኤልያስ ከጠላቶቹ እንዲሸሽ መመሪያ ሲሰጠው እናያለን። ሰዎች የእግዚአብሔርን መመሪያ በታማኝነት ሲፈጽሙ ሕይወታቸው የተሻለ እንጂ የከፋ አይሆንም።
ኤልያስ ሁሉንም ነገር በትክክል አከናወነ። ውጤቱ ምን ሆነ? ስደት ሆነ። እነዚህ ክስተቶች ወገኖቼ ለእኔና ለእናንተ ትርጉም አይሰጡንም። ሰዎች የእግዚአብሔርን ትእዛዝ ሲታዘዙ፣ መመሪያውን ሲከተሉ ወሮታ እንደሚከፈላቸው እንገምታለን። ሰዎች የእግዚአብሔርን መመሪያዎች በታማኝነት ሲፈጽሙ ሕይወታቸው የተሻለ እንጂ የከፋ አይሆንም። ኤልያስ ሁሉንም ነገር በትክክል አከናወነ። ውጤቱ ስደት ሆነ። ምንም እንኳን ኤልያስ በእግዚአብሔር ፈቃድ መካከል ላይ ቢሆንም ሕይወቱ ይበልጥ አስቸጋሪ ሆነ። አንድ ነገር ኤልያስ በዚያን ጊዜ ያላወቀው ቢኖር ምንም እንኳን ወደ ኮራት ወንዝ ቢያቀናም በመጨረሻ ወደ ቀርሜሎስ ተራራ የሚያደርገውን ሰፊ ጉዞ መጀመሩን አላወቀም ነበር። ሃሌሉያ! የእስራኤል ታሪክ በዚህ ቢያበቃ ምንኛ ያሳዛኝ ይሆን ነበር ወገኖቼ። እግዚአብሔር ይመስገን እኔና እናንተን መንገዳችንን ሲመራ ያለቀ በሚመስልበት ጊዜ ለታሪኩ የሚከፈት ሌላ ምዕራፍ አለ። እግዚአብሔር የተመሰገነ ይሁን። ዛሬስ ወገኖቼ መንፈሳዊ ሕይወታችንን እስቲ እንመርምር። ምናልባት በመታዘዛችን ሕይወታችን ተሽሏል ወይንስ ብሶበታል? የመጣብንን አስቸጋሪ ወቅት እንዴት ነው የምናሳልፈው? የእግዚአብሔርን ዝምታ እየተለማመዳችሁት ነው? ለምን ዝም አለ? የመጠየቂያ ቦታና ሰዓት ሰጥታችሁታል? ኤልያስ በአስቸጋሪው ሰዓት ታማኝነቱን አሳየ። የተጣለ የተረሳ በሚመስለው ሰዓት ግን እግዚአብሔር ድምፁን አሰማው። አንተስ ወገኔ፣ አንቺስ እህቴ፣ የአንቺስ ቦታ የት ነው? ምን እየሰማሽ ነው? የእግዚአብሔርን ዝምታ ተለማምደሽው ዝም ብለሽ ተቀብለሽ ዝም ብለሻል? ለምን ዝም አለ ብለሽ ጠይቀሻል? ዝምታውን ለመጠየቅ ጊዜና ቦታ ሰተሽው ይሆን? እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለመጣው ቃል፣ ልባችንን ስለመረመረው ቃልህ፣ በቃልህ መነጽር የታየንን ስላየን እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ አለቀ በቃ ተዘጋ ባልነው ተስፋ በቆረጥንበት አንተ ግን በዛ ሌላ ምዕራፍ ስላለህ የታሪካችን ጅማሬ አንተ ስትሆን ማብቂያው ደግሞ አንተ ስለምትሆን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ አዎ በእያንዳንዳችን ሕይወት ውስጥ ዝምታ ጊዜ ነበረ። ዝም አልክ ብለን ያለቀስንበት ብዙ ጊዜ ነበረ። ነገር ግን በዛሬው ታሪክ እንደነገርከን ምናልባት spiritual inventory እንድናደርግ ትፈልግ ይሆናል። መንፈሳዊ ሕይወታችንን እንመርምር። የት ጋ እንዳለን፣ የት ጋ እንዳለን ማወቅ እንድንችል ንገረን፣ አሳውቀን። ጌታ ሆይ ተናገረን። ድምጻችንን ከፍ አድርገን እንጠይቅሃለን። አቤቱ ድምፅህን አሰማን። በዚህ ባለንበት በጓዳችን ውስጥ ድምፅህን አሰማን፣ ተናገረን። በድምፅህ እንፈወስ። አንተ ከእኛ ጋር መሆንህን እንወቅ። ጌታ ሆይ በመገኘትህ ባርከን፣ እጆችህ ይዳስሱን። የተበላሸው ይስተካከል፣ የታመመው ይፈወስ፣ የተሰበረው ይጠገን። ጌታ ሆይ ድምፅህን አሰማን። አንተ ለእኛ ያለህን ሐሳብ ያለህ እቅድ መልካም እንደሆነ እናውቃለን። እቅዱ ፍጻሜው ያማረ ተስፋ የሚሰጥ እኛን የሚጠቅም እንጂ የሚጎዳ አይደለምና ጌታ ሆይ ድምፅህን መስማት የሚያስችለንን ጆሮ ክፈትልን። የልቦናችን ጆሮ ተከፍቶ መስማት እንድንችል አንተ እርዳን። ክብር ሁሉ ላንተ ይሁን ጌታ ሆይ። ሰምተን ይህ ቃልህ በልባችን እንዲያድግ፣ በሕይወታችን ፍሬያማ እንዲያደርገን በጌታ በኢየሱስ ክርስቶስ ስም ለምንሃለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን።